ፊትሽን አዙሪ፣ ከማንም ከምንም በላይ እግዚአብሔርን ስሚ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። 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 ወንዱ ሴቱ፣ ወጣቱ አዛውንቱ ይንበርከክ በፊቱ። ወንዱ ሴቱ፣ ወጣቱ አዛውንቱ ይንበርከክ በፊቱ። ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና። እስኪ አስተውይ ዛሬ ያለሽበት ችግር ጉስቁልና በዙሪያሽ ያለው ከዚህ ሊታደግሽ ጌታ በደጅ ነው። በፊቱ ውደቂ፣ ዛሬ ምሕረት አለ። እስኪ አስተውይ ዛሬ ያለሽበት ችግር ጉስቁልና በዙሪያሽ ያለው ከዚህ ሊታደግሽ ጌታ በደጅ ነው። በፊቱ ውደቂ፣ ዛሬ ምሕረት አለ። ተመለሽ ሀገሬ ኢትዮጵያ፣ ፊትሽን አዙሪ፣ ከማንም ከምንም በላይ እግዚአብሔርን ፍሪ። ተመለሽ ሀገሬ ኢትዮጵያ፣ ፊትሽን አዙሪ፣ ከማንም ከምንም በላይ እግዚአብሔርን ስሚ። ኃያላን ነገሥታት ጠቢባን ቢሆኑ ስላንቺ መፍትሄ ማምጣትን አልቻሉ። መሮጥ መቅበዝበዙ ዛሬ ሲበቃሻል። ንቂ ኢትዮጵያ፣ ጌታ ይሻልሻል። ኃያላን ነገሥታት ጠቢባን ቢሆኑ ስላንቺ መፍትሄ ማምጣትን አልቻሉ። መሮጥ መቅበዝበዙ ዛሬ ሲበቃሻል። ንቂ ኢትዮጵያ፣ ኢየሱስ ይሻልሻል። ተመለሽ ሀገሬ ኢትዮጵያ፣ ፊትሽን አዙሪ፣ ከማንም ከምንም በላይ እግዚአብሔርን ፍሪ። ተመለሽ ሀገሬ ኢትዮጵያ፣ ፊትሽን አዙሪ፣ ከማንም ከምንም በላይ እግዚአብሔርን ስሚ። የተስፋ ቃል ያለሽ ኢትዮጵያ አድምጪ፣ የልብሽን ጆሮ ለእግዚአብሔር ስጪ። ምትጎበኝበት ዘመኑ ቅርብ ነው። ቃሉን የሚረሳ ጌታ ሰው አይደለም። የተስፋ ቃል ያለሽ ኢትዮጵያ አድምጪ፣ የልብሽን ጆሮ ዙሪ፣ ከማንም ከምንም በላይ እግዚአብሔርን ስሚ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። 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 ወንዱ ሴቱ፣ ወጣቱ አዛውንቱ እንበርከክ በፊቱ። ወንዱ ሴቱ፣ ወጣቱ አዛውንቱ እንበርከክ በፊቱ። ምሕረቱ ለዘላለም ነውና፣ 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 ምሕረቱ።
እግዚአብሔር አምላካችን ሆይ፣ እነሆ በሰሜኑ የአገራችን ክፍል በስቃይ ላይ ስለሚገኙ አባቶቻችን፣ እናቶቻችን፣ ወንድሞቻችንና እህቶቻችን ድምፃችንን በፊትህ እናሰማለን። ስቃያቸው ስቃያችን ነው። ሐዘናቸው ሐዘናችን ነው። መራባቸውና መጠማታቸው የእኛም መራብና መጠማት ነው። አቤቱ ጌታ ሆይ፣ ፊትህ ይህንን በሰቆቃ የሚገኝ ሕዝብ ታደግ። የትንሣኤ ብርሃን ይብራለት። በአንድም በሌላ መንገድ በቀጥታም ሆነ በተዘዋዋሪ ለዚህ የሰው ልጅ ስቃይ ምክንያት የሆኑትን ሁሉ በምሕረት ዓይንህ ተመልከት። አእምራቸውን ከክፉ ነገር ትመልስ ዘንድ እንለምንሃለን። አባቶቻችን፣ እናቶቻችን፣ ወንድሞቻችንና እህቶቻችን መከራን እንደ ራሳችን እንዲያዩ በዓይነ ልቦናችንን ክፈት። ለወገኖቻችን ይገደን ዘንድ ልባችንን ንካ። ጌታ ሆይ ጸሎታችንን ስማ።
ጌታ ሆይ ጸሎታችንን ስማ።
አምላካችን ሆይ፣ በደቡብ ያለማቋረጥ በስጋት የሚኖሩትን፣ የተፈናቀሉትን፣ የሞቱትን ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችንን በፊትህ እናቀርባለን። ስጋታቸውን፣ ጭንቀታቸውን፣ ፍርሃታቸውን፣ ስብራታቸውን ሁሉ ትመለከት ዘንድ እንለምናለን። በማወቅም ሆነ ባለማወቅ በጥላቻ የተሞላውን ወንድሙና እህቱን እየገደለ እያፈናቀለ ቤት ንብረቱን እያወደመ ያለውንም ግለሰብና ቡድን ልብ ትሰብር ዘንድ ራሱን ዝቅ አድርጎ ንስሐ እንዲገባ ልቡን ትነካ ዘንድ መንፈስ ይወርሰው ዘንድ ሰማይና ምድርን ባስታረቀው በልጅህ ደም ታሸንፈውና ወደ ዘላለማዊ ፍቅር እንድትጠራው እንለምንሃለን። ጌታ ሆይ ጸሎታችንን ስማ።
በምዕራብ እያለቀ ያለውን ምስኪን ሕዝብ ተመልከት። ጌታ ሆይ ለቅሷቸውን ስማ፣ እንባቸውን አብስ፣ አጽናኝ መንፈስን ያጽናናቸው። የሚሰደዱ፣ የሚፈናቀሉ፣ የሚጠለፉ ሕፃናትንና አረጋውያንን የለቅሶ ጩኸት እንደ አቤል ደም በአንተ ፊት ይጮኻል። አቤቱ የእውነትና የፍትሕ አምላክ አንተ ትፈርድ ዘንድ የእነዚህን ሁሉ ድምፅ በፊትህ እናቀርባለን። የተረሱ ሕፃናት ድምፅ የሚሆንላቸው ያላገኙትን ሁሉ ተመልከት። በጥላቻ ተሞልተው ግፍና በደል የሚፈጽሙትን ሁሉ ደንዳና ልባቸውን ስበረው፣ ወደ ንስሐ ጥራቸው። በግፍና በጭካኔ የቆሸሸውን ማንነታቸውን በልጅህ በኢየሱስ ክርስቶስ ደም እጠባቸው። ጌታ ሆይ ጸሎታችንን ስማ። በምስራቅ የሚያስተጋባውን የእናቶች የአባቶች ለቅሶ ስማ። የተመዘዙ ሰይፎችን ስበር። ጀርባ የተሰጣጡ ወንድማማቾችን በመስቀል ታስታርቃቸው ዘንድ እንለምንሃለን። ትናንት አብረው ይጫወቱ የነበሩ ልጆች ዛሬ ለነፍስ ሲፈላለጉ ስናይ አቤቱ ነፍሳችን እንዴት ትጨነቃለች። ኦ ጌታ ሆይ በዙሪያችን ያለውን መከራ ስናስብ ልባችን ይወርዳል፣ ሰውነታችን ይረዳል፣ ቀኑ ይጨልምብናል። ነገር ግን ጌታ ሆይ አንተ ከሁኔታዎች ሁሉ በላይ እንደሆንክ እናምናለን። ንፋስም ዝናብም ባልታየበት ባዶ ሸለቆውን በውሃ የሞላህ አምላክ በዚህ ሰቆቃ መካከል ሰማያዊ ሰላምህን ታፈስልናለህ ብለን እናምናለን። አቤቱ የተገፉትን እና የተበደሉትን ታነሳ ዘንድ በደልና ግፍ የፈጸሙትንም በመንፈስ ነክተህ ራስን በማዋረድና በንስሐ ወደ መንግሥት እንድታስገባቸው በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ ጸሎታችንን ስማ።
ጌታ ሆይ የክፋት ሰራዊት አሁንም በብዙ ጥፋት ያስጨንቀናል። ጌታ ሆይ አንተ ከታመሙት፣ ሰው ከማይጠጋቸው፣ ማህበረሰቡ ካገለላቸው ጋር መሆንን መርጠሃልና ዛሬ ደግሞ በኮሮና ቫይረስ ምክንያት ተገለው ያሉትን በሕመም፣ በመገለል፣ በብቸኝነት የሚሰቃዩትን ወገኖቻችንን ተመልከት። በፈዋሽነትህ ጎብኛቸው፣ በፈዋሽ እጅህ ዳሳቸው፣ በደምህ እጠባቸው። ሕመሙ ይኑርባቸው አይኑርባቸው ሳያውቁ ከታመሙ ሰዎች ጋር ብቻ በመገናኘታቸው ምክንያት ለቀናት ለጥንቃቄ መገለል ግድ የሆነባቸውን በአጽናኙ መንፈስህ አበርታቸው። የሕክምና ባለሙያዎችን በመለኮታዊ ጥበብህ ሙላቸው። በመከራ እና በስቃይ ውስጥ የሚገኙትን ሁሉ ደግሞ መስቀሉን የሚሸከሙበትን ብርታትን ስጣቸው። እምነታቸውን የሚጠብቁበትን ጽናት እና በአንተ ተስፋ የሚያደርጉበትም ኃይል ስጣቸው። ጌታ ሆይ ጸሎታችንን ስማ። የአምላክ እናት ማርያም ሆይ በዚህ በአንቺ ደብር ላይ ሆነን ስንጸልይ ሊገለጽ የማይችለውን የልጅሽን ስቃይ በዓይንሽ አይተሻልና በልጆቻቸው ሞት እና እንግልት የሚሰቃዩትን እናቶችና አባቶች፣ ወዳጆች እንባቸውን ተመልከች። በተለይ በመላው ዓለምና በሀገራችን በገባው የኮሮና ወረርሽኝ ምክንያት የታመሙ ልጆቻቸውን እየፈለጉና ዳብሰው አጉርሰው ማስታመም ያልቻሉትን እናቶች የጭንቅ ጩኸት አድምጪ። የልጆቻቸውን የድረሱልኝ ጥሪ እየሰሙ ምንም ማድረግ ባለመቻላቸው የልጆቻቸውን ስቃይ በርቀት የሚመለከቱ ወላጆች ሁሉ የልባቸውን ሐዘን በልጅሽ ፊት አቅርበሽ አቃልይላቸው።
በተለይ ደግሞ በኮሮና ወረርሽኝ ምክንያት ስቃያቸውን፣ ስጋታቸውን፣ አካላዊና መንፈሳዊ ሕመማቸውን በመገለል ብቻቸውን ለመሸከም የተገደዱትን ሁሉ ተመልከች። በዚህ የብቸኝነት ጊዜያት ውስጥ ሲመላለሱ አይዟችሁ ብለን በመገለል ለብቻቸው የሚሰቃዩ ወንድሞቻችንና እህቶቻችንን መመልከት የምንችልበትን ልቦና እንዲሰጠን ከልጅሽ አማልጅን። ለእኛም በዚህ በአሰቃቂ ጊዜ ውስጥ ሁሉ መስቀላችንን የሚያግዘንን የእኛን ቀሬናዊ ሲሞን እንዲልክልን ልጅሽን ለምኝልን። እኛም በስቃይ ላይ ላሉት የቀሬናዊውን ስምዖን በመሆን እንድናግዛቸው ልባችን በርኅራኄ መንፈስ እንዲሞላ አድርጊልን። ጸጋ የመላሽ ማርያም ሆይ፣ ጌታ ሆይ፣ ይህ የደከመ ሕዝብ በከንቱ ለመነሳት ይታገላል። ትግሉ ከወደቀበት ተነስቶ ሌላውን ለመጣል ነው እንጂ ተደጋግፎ እስከ መጨረሻው በጽናት ለመጓዝ አይደለም። በሀገራችን በቅርቡ ስለሚካሄደው ምርጫ እንጸልያለን። አቤቱ እያንዳንዳችን ቃልህን መሰረት አድርገን በፍጹም ታማኝነትና እውነተኛነት በመሳተፍ የበኩላችንን መወጣት እንድንችል አበርታን። መሪዎቻችንንም ልዩነትን በመቀበል ማሸነፍንና መሸነፍን ለመቀበል ዝግጁ በመሆን ሰላማዊ በሆነ መንገድ ምርጫው እንዲካሄድ አስፈላጊውን ሁሉ እንዲያደርጉ እንድታበረታቸው እንለምንሃለን። በተፎካካሪነት የቆሙትንም አቤቱ ማስተዋልና ጥበብን እንድታበዛላቸው ከሁሉም በፊትና በላይ የሰውን ልጅ ክቡርነት በመገንዘብ ማንኛውም አካሄዳቸውና አደራረጋቸው ይህንን ክቡርነት የጠበቀና የሚያጎለብት ብቻ እንዲሆን በመንፈስህ ምራቸው። የተባበረና በመደጋገፍ የቆመ ሕዝብ ታደርገን ዘንድ እንለምንሃለን። የሀገራችን መሪዎች በጥበብህ ሙላቸው፣ በዙሪያቸው ያሉትን ሁሉ ማስተባበር ይችሉ ዘንድ ሰለሞን ይህን ታላቅ ሕዝብ የሚመራበትን ጥበብ ስጠኝ ብሎ እንደጠየቀህ መሪዎቻችንም መሻታቸው ያንተ ጥበብ እንዲሆን በጸጋህ ሙላቸው። እመቤታችን ቅድስት ድንግል ማርያም ሆይ ሐዘናችንን፣ ውስጣዊ ቁስላችንን፣ ልዩ ልዩ ችግሮቻችንን ሁሉ በአንቺ እጆች አደራ እንሰጣለን። ወላጆቻቸውን ያጡትን፣ በጎዳና ላይ የሚኖሩትን፣ በተስፋ መቁረጥ ውስጥ የሚገኙትን፣ ሰላም ያጡትን ቤተሰቦች ለአንቺ አደራ እንሰጣለን። ትዳራቸው ለመፍረስ ጫፍ በደረሰባቸው ጥንዶች መካከል ሁሉ የአንቺ እናታዊ ጥበቃ ረድኤትና አማላጅነት እንዲሰፍን እንለምንሻለን። አሁንም በዓለማችን በሀገራችን ባለንበት አስቸጋሪ ሁኔታ ጭንቅ ላይ ሆነን ወደ አንቺ እንማጸናለን። ጸጋ የመላሽ ማርያም ሆይ።
ስለ ሀገራችን እንጸልይ። ሁሉን የፈጠረ የጌታችን የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔርን ዳግመኛ እንማልዳለን። እግዚአብሔርን ስለምትወድ ስለ ሀገራችን ስለ ኢትዮጵያ ሁሉን የሚይዝ አምላካችን እግዚአብሔር መንግስቷን ያለ ሕማም በሰላም በእውነት የሚጠብቅ ዘንድ ስለ ሀገራችን ጸልዩ። በሰማይ የምትኖር አባታችን ሆይ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣
በደላችንን
ሰውረን እንጂ ለፈተና አታግባን፣ መንግሥት ኃይልና ምስጋና ለዘላለሙ።
ሁሉን የምትይዝ እግዚአብሔር ሆይ እንለምንሃለን እንማልድህማለን። እግዚአብሔርን የምትወድ ሀገራችን ኢትዮጵያ የሚጠቅማትን ነገር ስጣት። በዙሪያ ያሉት ጠላቶቿ አሕዛብን ከእግረ ስልጣኗ በታች አስገዛላት። ክብርት ስለምትሆን ቤተ ክርስቲያንህን በውስጧ ጽድቅን ተናገር። አቤቱ ይቅርታ ፈጥኖ ይደረግላት። ሁላችንም እንበል አገራችን ኢትዮጵያን አቤቱ ይቅር በላት። አገራችን ኢትዮጵያ አቤቱ ይቅር በላት። ያለ ስህተት አመኔ ልቦናን ትጠብቅ ዘንድ በበጎ አምልኮ አጽናት። በአንድ ልጅህ በእርሱ ያለ ክብር ጽንዕ ላንተ ይገባል። ከእርሱም ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙም አሜን።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ።
በእንተ ሩፋኤል መሐረነ ክርስቶስ።
በእንተ መላእክት መሐረነ ክርስቶስ።
በእንተ መላእክት መሐረነ ክርስቶስ።
በእንተ ነቢያት መሐረነ ክርስቶስ።
በእንተ ነቢያት መሐረነ ክርስቶስ።
በእንተ ሐዋርያት መሐረነ ክርስቶስ።
በእንተ ሐዋርያት መሐረነ ክርስቶስ።
በእንተ ሰማዕታት መሐረነ ክርስቶስ።
በእንተ ሰማዕታት መሐረነ ክርስቶስ።
በእንተ ጻድቃን መሐረነ ክርስቶስ።
በእንተ ጻድቃን መሐረነ ክርስቶስ።
በእንተ ጊዮርጊስ መሐረነ ክርስቶስ።
በእንተ ጊዮርጊስ መሐረነ ክርስቶስ።
በእንተ ያዕቆብ መሐረነ ክርስቶስ።
በእንተ ያዕቆብ መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
የሰላም ጸሎት።
ጌታ ሆይ የሰላም መሳሪያ ጥል ባለበት ፍቅር፣ በደል ባለበት ይቅርታ፣ ፍቅር ባለበት ስምምነት፣ ጥርጣሬ ባለበት እምነት፣ ስህተት ባለበት እውነት፣ ተስፋ መቁረጥ ባለበት መጽናናት፣ ሐዘን ባለበት ደስታ፣ ጨለማ ባለበት ብርሃን አድርግ ዘንድ ጌታ ሆይ ከመጽናናት ማጽናናት፣ ከመግባባት ማግባባት፣ ከመወደድ መውደድ፣ ከመቀበል መስጠት፣ ይቅር ከመባል ይቅር ማለት የዘላለም ሕይወት ለማግኘት
ጌታ ሆይ በዚህ ዕለት ያቀረብንልህን መስዋዕታችንን፣ ልመናችንን፣ ጸሎታችንን ተቀብለህ ለእያንዳንዳችን ሰላምህን ፍቅርህን ስጠን። እንዲሁም ጌታ ሆይ በተለይ በዚህ ዕለት የምናስበው በዚህም ሳምንት የምናስበው ሀገራችንን ኢትዮጵያን ነውና አንተ ሀገራችንን ኢትዮጵያን እንድትባርክልን እንድትጠብቅልን፣ ሕዝቦቿም ቂም በቀልን ጥላቻን አስወግደው በፍቅር በአንድነት እንዲኖሩ፣ እንዲሁም ደግሞ ጌታ ሆይ በመካከላችን በተፈጠረው ችግር በተፈጠረው ግጭት በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የተፈናቀሉትን የተሰደዱትን ወገኖቻችንን አንተ ጎብኝልን። ያዘኑትንም አንተ አጽናናልን። የሞቱትን አባቶቻችንን፣ እናቶቻችንን፣ ወንድሞቻችንን፣ እህቶቻችንን በመንግሥት ተቀበልልን ብለን በልጅህ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። በሰማይ የምትኖር አባታችን ሆይ።
ስምህ ይመስገን፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ ሁሉ ሰውረን እንጂ ንጉሥ ተለመነን። ሰላም ንጉሥ ሰላማዊ ሰላምን ስጠን ተለመነን። ፍጹም የጸና የማይፈርስ ካንተ የሚገኝ የሚፈስ እርሱን ላክልን ያንተን ሰላም። የሰላም ንጉሥ ተለመነን።
የኢትዮጵያ የሃይማኖት ተቋማት ጉባኤ መልእክት። በፈጣሪ ቸርነትና ፈጻሚነት አምነን ልባዊ መሻታችንን ሁሉ ለሱ በመታመን እንጽና። ሁሉም ሃይማኖቶች አማኞች የሚፈልጉት እንዲሆንላቸው፣ ከመጥፎና ከክፉ ነገርም እንዲጠበቁ ፈጣሪን እንዲለምኑና ወደ ፈጣሪም እንዲወድቁ ያስተምራሉ። የክርስትናም ይሁን የእስልምና ሃይማኖቶች ስለ ጸሎት ያላቸው አስተምህሮ ጥልቅና ጠንካራ ሲሆን፣ ፈጣሪ የምንፈልገውን እንዲሰጠን፣ በሕይወታችን ሁሉ በረከትንና ቅድስናን እንዲሰጠን፣ ከክፉ ሁሉ እንዲጠብቀን እና ከምድራዊ ሕይወት ባለፈም በሰማያዊው ሕይወታችን ስኬትን እንዲለግሰን ዘወትር እንድንለምንና እንድንማጸን ያስተምራሉ። ለምኑ ይሰጣችኋልም ተብሎ ተጽፏልና። በተለይም አንዳች ክፉና መጥፎ ሁኔታ ሲያጋጥመን ጉዳያችንን ሁሉ ለቸሩ ፈጣሪያችን አሳልፈን በመስጠት ለሱ መታመንና በሱ መጠበቅ ያስፈልጋል ይገባልም። ከዚህ አንጻር አገራችን ኢትዮጵያ አሁን ያለችበት ተጨባጭ ሁኔታ እጅግ አሳሳቢና አስጨናቂ እንደሆነ ጉባኤያችን በጽኑ ያምናል። የሀገር ውስጥ የሰላም እጦትና ያለመረጋጋት ሁኔታው በተለያዩ ክልሎች ከብሔርና የሃይማኖት ማንነት ጋር በተያያዘ እየተፈጠረ ባለው ግጭት በርካታ ንጹሐን ተገለዋል፣ ተፈናቅለዋል፣ ለስነ ልቦናና ለዘላቂ አካላዊ ጉዳትም ተዳርገዋል። በኢትዮጵያውያን መካከል የከፋ አለመተማመን እየተፈጠረ ነው። ይህ ሀገራዊ ሁኔታ እንዳለ ሆኖ አገራችን ስድስተኛውን ጠቅላላ ምርጫ ለማካሄድ በዝግጅት ላይ ትገኛለች። እንዲሁም የኮቪድ-19 እንደ አዲስ አገርሽቶ የስርጭት ሁኔታው እየተባባሰና ብዙሃኑን ለህልፈተ ሕይወት እየዳረገ ይገኛል። ከዚህም ባለፈ የቀጠናው የፖለቲካ ሁኔታም በውጥረት የተሞላ ሆኗል። ይህ ሁሉ በአገራችን ላይ የሚታየው ችግር የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችንና ምዕመኑን በእጅጉ አሳስቧል፣ አስጨንቋልም። ይህ የጸሎት ምህላና ትምህርት መርሃ ግብር የተዘጋጀበት ዋነኛ ዓላማም ይኸው ነው። በመሆኑም ሁላችንም ኢትዮጵያውያን አማኞች በዚህ መንፈስ በአንድ ልብ ወደ ፈጣሪያችን እጆቻችንን እንድናነሳ የኢትዮጵያ የሃይማኖት ተቋማት ጉባኤ በፈጣሪ ስም መንፈሳዊ ጥሪውን ያቀርባል። በእውነተኛ ንስሐ የሚደረግ ጸሎትና ምህላ የአማኞች ብቸኛ ዋስትና ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ።